እንኳን ወደ ገብረሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። ዛሬ እንግዲህ የማሳያችሁ Binance ላይ ከ Binance ወደ ቴሌግራም wallet ኣችን እንዴት transfer እንደምናደርግ እንዲሁም ከቴሌግራም ወደ Binance እንዴት transfer እንደምናደርግ የማሳያችሁ ይሆናል። እንደምትመለከቱት እዚህ ጋር የ Binance wallet ኣችን አለ። Binance wallet ኣችን ውስጥ እንገባለን። መጀመሪያ Binance wallet ኣችን ውስጥ እንገባ እንግዲህ ከ Binance ወደ ቴሌግራም account ኣችን እንዴት መላክ እንደምንችል የማሳያችሁ ይሆናል። እንደምትመለከቱት አሁን ላይ ነው ያለነው Binance wallet ኣችን ውስጥ ነው ማለት ነው። እንደዚህ ስትመለከቱት Binance እንግዲህ እንደምትመለከቱት ከላይ እዚህ ላይ መጀመሪያ Binance ላይ እንግዲህ Binance verification verify መሆን አለባችሁ። እንደምትመለከቱት verify ከሆናችሁ እንደምትመለከቱት እዚህ ጋር በደንብ ያሳያችኋል። እዚህ ጋር በደንብ ጫን ብላችሁ ላዩ ላይ ደግሞ Binance ኣችሁ ላይ እዚህ ላይ ጫን ስትሉ እንደምትመለከቱት security ያችሁን እዚህ ጋር verification ይላችኋል፣ verify ይላችኋል። Security ውንም በደንብ check ማድረግ ይኖርባችኋል። Security ያችሁን እንደምትመለከቱት ሶስቱም security አይነቶች secure መሆን አለባቸው። እንደምትመለከቱት passkey ያላቸው authenticator app አለ። Authenticator app ኣችሁም እንደዛው በጎግል ሊሆን ይችላል፣ በማይክሮሶፍት ሊሆን ይችላል። Authenticator ኡ on መሆን አለበት። ይሄ እንደገና በኢሜይላችሁም እንደዚሁ እነዚህ ሶስቱም on መሆን አለባቸው። እንደዚህ ታደርጋችሁ transaction ኣችሁ secure የሆነ ነው ማለት ነው። እና ቀጥታ ወደ ኋላ እንመለስና እንደምትመለከቱት ወደ ኋላ ወደ wallet ኣችን እንገባለን። እንደምትመለከቱት እዚህ ጋር 11 USDT አካባቢ አለን እንደምትመለከቱት። ከዛ ከታች በኩል wallet የሚል አለ። ወደ wallet ኣችን እዚች ጋር wallet የሚለውን እንደምትመለከቱት wallet ስገቡ ከዛ እዚህ ቦታ ላይ withdraw የሚል አለ። Withdraw ማድረግ እንችላለን ማለት ነው። እዚህ ጋር withdraw ትላላችሁ ማለት ነው። Withdraw ስትሉ እንደምትመለከቱት withdraw crypto ይላችኋል፣ peer to peer ይላችኋል። እኛ ምንድን ነው የምንለው? Withdraw እንላለን ማለት ነው። Withdraw የሚለውን አንድ ጊዜ እንጫናለን ማለት ነው። Withdraw ስትሉ እንደምትመለከቱት በ USDT ያመጣላችኋል ማለት ነው። USDT የሚለውን አንድ ጊዜ ትጫናላችሁ ማለት ነው። USDT የሚለው ላይ አንድ ጊዜ ስትጫኑ እንደምትመለከቱት ሌላ ያመጣላችኋል። Via email ይላችኋል፣ via crypto network ይላችኋል። By crypto network ትላላችሁ ማለት ነው። Crypto network ካላችሁ በኋላ እንግዲህ እንደምትመለከቱት እዚህ ጋር address ኣችሁን paste የምታደርጉበት ነው። እንደምትመለከቱት እዚህ ጋር ኔትወርክ የምትመርጡበት ነው። እዚህ ጋር ደግሞ maximum እና minimum ምን ያህል ነው የምትልኩት የሚለውን እዚህ ጋር ነው paste እንግዲህ የምናደርገው address ኣችንን ማለት ነው። ያን address ከቴሌግራም እናመጣለን ማለት ነው። ይሄንን እንደዚህ እዚች ቦታ ላይ እንነካና ወደ ቴሌግራማችን እንገባለን ማለት ነው። ቴሌግራማችን ላይ እንገባና ቀጥታ ወደ ቴሌግራማችን እንገባለን። እዚህ ጋር wallet ኣችን ላይ ቴሌግራም wallet እንገባና ቀጥታ ከቴሌግራማችን ላይ እናመጣለን ማለት ነው address ኣችንን። ቴሌግራም wallet ኣችን እየከፈተ ነው እንደምትመለከቱት። ወደ ቴሌግራም wallet ኣችን እንሄዳለን። ከዛ ምንድነው የምናደርገው? Add crypto የሚለውን ነው የምንጫነው። እዚህ ጋር add crypto እንላለን። እንደምትመለከቱት external wallet ነው፣ ከ external wallet ነው ሁለቱ። ከዛ external wallet ከመረጣችሁ በኋላ እንደምትመለከቱት USDT የሚለውን መርጦልናል። እኛ በ USDT ስለሆነ ኔትወርካችሁ ተመሳሳይ መሆን አለበት። ከዛ continue ትሉታላችሁ ታች ቦታ ላይ ታች ላይ ማለት ነው። እዚህ ቦታ ላይ continue ትሉ እዚህ ጋር ደግሞ TRC20 መሆን አለበት። ይሄኛው በቶን ከሆነ የቶንን እንመርጣለን። TRC20 መሆኑን check ካደረግን በኋላ እዚህ ጋር ኔትወርካቸው ተመሳሳይ መሆን ስላለበት እዚህ ጋር አንድ ጊዜ እንጫናለን። ከዛ ምንድነው copy address የሚለውን ይሄን address copy እናደርጋለን ማለት ነው። ከዛ እንደምትመለከቱት በትክክል address ኡ copied መሆኑን ከዛ ኮፒ ከሆነ በኋላ ወደዚህ እንወጣለን ማለት ነው። ከዛ ወደ Binance ኣችን እንገባለን ማለት ነው። Binance ኣችን ላይ ገብተን እዚህ ጋር address ኡን paste እናደርጋለን ጫን ብለን ማለት ነው። ከዛ በኋላ ጫን ብለን ካደረግን በኋላ እንደምትመለከቱት አሁን address ኡን አስገብተናል። ከዛ እዚህ ቦታ ላይ ነው network ኣችንን select እናደርጋለን። CRC20 የኛ መሆኑን check እናደርጋለን። ይሄንን check ማድረግ ይኖርባችኋል። YM መጨረሻ ቦታ ላይ ያሉትን check ታደርጋላችሁ። ከዛ ምንድነው እዚህ ጋር ኔትወርካችሁን ትመርጣላችሁ ማለት ነው። TRC20 ነው። አንድ USDT ይቆርጣል። ይሄ በነገራችን ላይ እንደምትመለከቱት አንድ USDT ይቆርጣል ብሎናል ማለት ነው። አንድ USDT ይቆርጣል። ለምሳሌ 8 minimum 8 ይለናል እንደምትመለከቱት። ከዚህ ቦታ ላይ maximum ነው ወይ ይለኛል። አዎ maximum ካልኩት maximum እለዋለሁኝ። ከዛ ምንድነው ቀጥታ አንድ ይቆርጥና 10 ምናምን withdraw ያደርግልኛል ማለት ነው። ቀጥታ አሁን withdraw ነው የምለው፣ ምን እለዋለሁ ማለት ነው። Withdraw እለዋለሁኝ። Withdraw ስለው እንደምትመለከቱት confirm ይለናል። አንድ network fee ቆርጦብኛል ማለት ነው። 10 USDT ወደ ቴሌግራም account ኤ ምን ያደርግልኛል ማለት ነው፣ transfer ያደርግልኛል ማለት ነው። ይህንን confirm እለዋለሁኝ። አሁን confirm ታደርግ እንግዲህ የሚጠይቀኝ ጥያቄዎች አሉ ማለት ነው። የኔ ለመሆኑ ጠይቀኛል ማለት ነው። እንደምትመለከቱት passkey ይጠይቀኛል ማለት ነው። Passkey ውን አስገባለታለሁ ማለት ነው። ስልክ ላይ ስለሆነ አስገባሁለት። እንደምትመለከቱት withdraw history ይላችኋል። Withdraw processing ላይ ነው። እንደምትመለከቱት view history ማለት እችላለሁ። እዚህ ጋር history ውን ማየት እችላለሁኝ። እንደምትመለከቱት 10 USDT withdraw processing ላይ ነው። እንደምትመለከቱት process ይላል። አሁኑ ይደርሰኛል ማለት ነው። ወደ ቴሌግራም እንግዲህ 10 USDT transfer passkey ን አስገብቼ ቀጥታ ምን አድርጌያለሁ ማለት ነው፣ withdraw ማድረግ ችያለሁ ማለት ነው። ይህን እንግዲህ ደግሞ ቴሌግራም ላይ ሄደን የምናየው ይሆናል ማለት ነው። Processing እያለ ነው። እንደምትመለከቱት ይሄኛውን እዚህ ጋር end ሲል ወደ ቴሌግራም ገብተን እናያለን ማለት ነው። ቴሌግራም ላይ እንግዲህ መድረሱን ገና processing እያለ ነው። ቴሌግራም ላይ processing እያለ ነው። ይህን መለስና እንግዲህ ወደ ቴሌግራም account ኣችን በተሳካ መልኩ USDT ያችንን ልከናል ማለት ነው። እንደምትመለከቱት 10 ነጥብ ምናምናችንን ልከናል ማለት ነው። ባይናንሳችንን ማየት እንችላለን። እንግዲህ ባይናንስም ደግሞ ምን ብሏል ማለት ነው፣ complete ብሏል። እንደምትመለከቱት almost 10.11 ነበር። አንዷን network fee ቆርጦ ምን ብሎ። እሺ፣ አሁን ደግሞ ከባይናንስ address ኣችንን copy አድርገን ወደ ቴሌግራም፣ ከቴሌግራም ወደ ባይናንስ እንልካለን። ከባይናንስ ወደ ቴሌግራም ልከናል። ከባይናንስ ደግሞ ከቴሌግራም ደግሞ ወደ ባይናንስ እንልካለን ማለት ነው። እንደምትመለከቱት እዚህ ጋር deposit የሚለው ላይ ነው አንድ ጊዜ click የምናደርገው። Deposit የሚለው ላይ click ስናደርግ እንግዲህ ኔትወርካችንን ያስመርጠናል ማለት ነው። እኛ መላክ የፈለግን መቀበል የፈለግነው ማለት ነው በ USDT ከሆነ እዚህ ጋር USDT የሚለውን አንድ ጊዜ click እናደርጋለን ማለት ነው። USDT ን click ስታደርጉ choose network ይላችኋል። ኔትወርካችሁን ትመርጣላችሁ። ትልቁ ኔትወርክ የተሳሳተ ኔትወርክ ከመረጣችሁ መቀበል አትችሉም ማለት ነው። ማሞ ሌላ መታወቂያው ሌላ እንደሚሆን ማለት ነው እንደምትመለከቱት። ስለዚህ መምረጥ ይኖርባችኋል። ኔትወርኩን በትክክል TRC20 የሚለውን እንመርጣለን ማለት ነው። መረጥን። ከዛ በኋላ ምንድነው እንደምትመለከቱት እዚህ ጋር ኮፒ የሚል ምልክት አለ። እዚች ጋር ኮፒ እናደርጋለን። ኮፒ መሆኑን በትክክል ማየት ይኖርብናል። እዚህ ጋር ያለውን address ኡን እንግዲህ የእናንተ የ wallet address ይሄ መሆኑን በትክክል መጨረሻ ላይ QHA መሆኑን ማየት አለባችሁ። አሁን ኮፒ አድርገናል። ከዛ ወደ ነው የምንሄደው፣ ወደ ቴሌግራም እንሄዳለን ማለት ነው። ቴሌግራም ላይ ሄደን እንግዲህ ከቴሌግራም ወደዛኛው send ነው የምናደርገው። እዚህ ቦታ ላይ ምን እናደርጋለን? Send የሚለውን ላይ አንድ ጊዜ click እናደርጋለን ማለት ነው። እንግዲህ ከቴሌግራም ለ contact ኣችን አይደለም የምንልከው፣ external ነው። ባይናንስ እዚህ wallet ላይ አይደለም። ስለዚህ external wallet የሚለው ላይ አንድ ጊዜ click እናደርጋለን ማለት ነው። External wallet የሚለውን click እናደርጋለን። እዛ የመረጥነው እንግዲህ የኛም account ኣችን ላይ በ USDT ነው የተቀመጠው። ስለዚህ ይሄንን ነው by default የሚመርጠው ማለት ነው። ሌላ ላይ ብታደርጉም ማድረግ አትችሉም፣ ምክንያቱም ወይ መቀየር አለባችሁ። ስለዚህ እዚህ ላይ ያለውን ከዛ continue ነው የምንለው፣ continue እንላለን። በ USDT ነው እኛም የመረጥነው የ USDT wallet ስለሆነ ከዛ ቀጥታ ኔትወርካችን ተመሳሳይ ነው። እንደምትመለከቱት በቶን ከሆነ ይላችኋል። ቶን የምታመጡ ከሆነ በቶን ከሆነ የምትልኩት ይላል። Fee የለውም፣ no fee ነው የሚለው። እንደምትመለከቱት በ USDT ከሆነ ደግሞ 2 USDT ይቆርጣል። እንደምትመለከቱት transact ስታደርጉ ማለት transaction fee ማለት ነው። ይህን ይቆርጣል። ስለዚህ ምንድን ነው የምናደርገው እኛ እዚህ ላይ አሁን የኮፒ ያደረግነውን address copy paste እንላለን። Paste ስትሉ እንደምትመለከቱት 2 USDT ቆርጣለሁ እያለን ነው። ከዛ continue ብንል ምን ይሆናል ማለት ነው? አሻራችንን ወይም ደግሞ password ኣችንን ያለንን ጠይቆን ቀጥታ ስንት ላስተላልፍላችሁ ይለናል ማለት ነው። እዚህ ጋር continue እንበልና ላሳያችሁ። Continue እንበለው እንደምትመለከቱት። ከዛ እዚህ ምን ይለናል? እንደምትመለከቱት ምን ያህል USDT ነው፣ 10 አላችሁ ይለናል። እዚህ ቦታ ላይ ምን እናደርጋለን ማለት ነው? እናስገባለን። ለምሳሌ እኛ 8 ብንል እንደምትመለከቱት continue ይለናል ማለት ነው። 8 ብንል continue ይለናል። እዚህ እንደምትመለከቱት 8 ማለት fee ውን ይቆርጥና from balance ይላችኋል። ከዛ ምንድነው ከዚህ ላይ ነው ቀጥታ ይልካል ማለት ነው። From your balance ይላችኋል። ያ balance ኣችን ይሄ ነው። Continue ብንለው ቀጥታ information ኣችንን ጠይቆን ምን ይላል ማለት ነው ወደ ባይናንስ ያስገባልናል። ነገር ግን fee ው ትልቅ ስለሆነ ይህንን transfer ማድረግ ስለማልፈልግ ይሄንን ብላችሁ ኣችሁንና information ኣችሁን አስገብታችሁ ወደ Binance ቀጥታ እንዳሁኑ ይደርሳችኋል ማለት ነው። አሁን ግን ይሄኛው fee ትንሽ ተለቅ ስላለ ወደ ቶን ቀይሬ በሌላ ቪዲዮ የምሰራላችሁ ይሆናል ማለት ነው። ስለመጣችሁና ይህን channel subscribe እንዲሁም like፣ comment ስላደረጋችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።